በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው የሚለውን ተከታታይ ትምህርት ክፍል 14ን ዛሬ ይዤ ቀርቤያለሁ። እግዚአብሔር አምላክ ይባርካችሁ። በቀጥታ ወደ ትምህርቱ እሄዳለሁ። ከዛ በፊት በክፍል 13 ላይ ተናግሬ የነበረውን ሀሳብ ትንሽ መግለጥ እፈልጋለሁ። በክፍል 13 ላይ የተመለከትነው ሀሳብ ምንድን ነበር? ሰው በሕይወት እያለና ሲሞት ከዚያም በኋላ ምን እንደሚሆን ነበር የተመለከትነው። ያንንም የጳውሎስን፣ የእስጢፋኖስን፣ ከጌታ ጋር የተሰቀለውን ወንበዴና የጌታ የኢየሱስ ክርስቶስን የራሱን ምሳሌ እያደረግን ተመልክተን ነበረ። ዛሬም ይህንን ሀሳብ እንቀጥላለን። መጽሐፍ ቅዱስ ስለ ጌታ ኢየሱስ በትንቢት መልክ ሲናገር ቅዱስህን መበስበስ አያየውም አለ። የሰው ስጋ ከሞተና ከተቀበረ በኋላ ከ5 ቀን በኋላ እንዳልነበረ ይሆናል ብዬ በክፍል 13 ላይ ተናግሬ ነበረ። ነገር ግን ያ ከመሆኑ በፊት በኢየሱስ ክርስቶስ ላይ በእግዚአብሔር መንፈስ አሰራር ጌታ ኢየሱስን በሶስተኛው ቀን ከሞት ተነሳ። በሶስተኛው ቀን ከሞት የተነሳበት ምክንያት ሰው ስለነበረ አራተኛ አምስተኛ ቀን ቢሄድ ሊበሰብስ ስለሚችል ነው። የእግዚአብሔርን ጥልቅ የሆነ የጥበብ አሰራር በዚህ ማየት እንችላለን። At the same time ደግሞ ኢየሱስ ክርስቶስ ፍጹም የሆነ ሰው መሆኑንም በዚህ መመልከት እንችላለን። ወደ እኛ ግን ስንመጣ፣ ወደ ሰው ስንመጣ፣ ምንም እንኳን የሰው ስጋ ቢበሰብስም፣ ቢጠፋም፣ በእሳት ቢቃጠልም፣ በአውሬ ቢበላም፣ በባህርም ቢወድቅ ቢሰጥም፣ ግን ያው ሰው የዛው ሰው አካል እንደገና የማይበሰብስና የማይሞት ሆኖ በትንሣኤ አካል ይነሳል ብዬ ነበረ በክፍል 13 ላይ ያየነው። ያንን ሀሳብ ዛሬ 14ተኛውን እንቀጥላለን። በሮሜ ምዕራፍ 8:29 ላይ የእግዚአብሔር ቃል እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። በመጀመሪያ ደረጃ ማየት ያለብን ነገር ቢኖር በብዙ ወንድሞች መካከል ነው ቃሉ የሚለው። ወንድሞች ብለው የሚጠሩት እነማን ናቸው ብለን ብናስብ ሰዎች ናቸው እንጂ የሰው መንፈስ አይደለም። ጌታ ኢየሱስ በወንድሞቹ መካከል በኩር ነው። ማለትም በሞትና በትንሣኤው ጌታ በኩር ነው። ስለዚህ እግዚአብሔር አምላክ አስቀድሞ የወሰናቸውን የልጁን መልክ የኢየሱስ ክርስቶስ የሞትና የትንሣኤው ተካፋዮች እንዲሆኑ ወስኗል። ይሄን እኮ ማለቱ ነበረ ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 11 ላይ የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ የተናገረው ያለው በትንሣኤው አካል በመነሳት በኩር የሆነውን ኢየሱስን ለመምሰል እፈልጋለሁ ነበር ጳውሎስ ያለው። ጳውሎስ በሮሜ 8:11 ላይ ሲናገር ነገር ግን ኢየሱስን ከሞት ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር በክርስቶስ ኢየሱስ ከሞት ያስነሳው ኢየሱስን ከሞት ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታቸው ደግሞ ሕይወትን ይሰጠዋል ብሎ ቃሉ ይናገራል። እዚህም ጋር ደግሞ ማየት ያለብን ነገር ይኖርብናል። የትምህርቱ ዋና ሐሳብ ይሄ ስለሆነ ማለት ነው። የእርሱ መንፈስ በእናንተ ዘንድ ቢኖር ሲል በሰውነታችሁ ውስጥ በመንፈሳችሁ ላይ ቢኖር ማለቱ ነበረ። በሰው ሁለንተና ላይ ማለት ነው። ይህን አባባል በተለያየ ትርጉም ማየት እንችላለን። ግን በተለየ ትርጉም ደግሞ ስንመለከት ጌታ ኢየሱስን ከሞት ያስነሳው የእግዚአብሔር መንፈስ እናንተንም ከሞት ያስነሳል እያለ ነበር እየተናገረ የነበረው። ሞት ሁለት አይነት ሞት ነው። የመንፈስ ሞት አለ፣ አብራርተን ከላይ ስንመለከተው ነበር። ሁለተኛው ደግሞ የስጋ ሞት ነው። ስለዚህ ጌታ ኢየሱስ ለሁለቱም ሞቶች ሕይወትን ይሰጣል ማለቱ ነበረ፣ ለስጋውም ለመንፈሳዊ ሞት። አልዓዛር ለማስነሳት ጌታ ሲሄድ የተናገረው ሁለት ነገሮችን ነበረ። ስለ ስጋ ከስጋ ሞት ስለሚያስነሳው ደግሞ በትንሣኤም ደግሞ ሰውን በአዲስ አካል ስለሚያስነሳው ስለ ሁለቱም ትንሣኤ ነበረ ኢየሱስ ክርስቶስ በዛች ስፍራ ላይ የተናገረው። አሁን ወደዛ ውስጥ ብዙ አልገባም። የሰውን ማንነት ሙሉን ህልውናውን እና ማንነቱን ስጋ ነፍስና መንፈሱ አብሮ በአንድነት እንጂ አንዱ የአካል ክፍል ብቻ ስላልሆነ ከዚያ የተነሳ ነው ጌታ እግዚአብሔር ስጋ ከሞት እንዲነሳ የደነገገው። እግዚአብሔር ሰውን ከሞት የሚያስነሳው ከሞት በተነሳው ስጋ ውስጥ የሰውን መንፈስ ከቶበት መንፈስ የሆነውን ሰው ለማየት ሳይሆን ግን ነፍስና መንፈሱ ለሞተው ስጋ ለሰው መልሶ የሚታየውና የሚዳሰሰውን ሰው እንደገና ለመመለስ ነበረ። ያው አካል የተቀበረ የነበረው ሰው ተመልሶ ከሞት ይነሳል። የሚሞተው የማይሞተውን ለብሶ፣ የሚበሰብሰው የማይበሰብሰውን አካል ይዞ ማለት ነው። እዚህ ላይ ነው እንግዲህ ትልቅ ጥልቅ የሆነውን የእግዚአብሔር መንፈስ አሰራር ብቃትና ጥበብ የምንመለከተው። ጳውሎስ ስለ ሙታን ትንሣኤ ሲያስተምር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ላይ እንዲህ ይላል። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል አለ። ስለ ሰው ነፍስና መንፈስ አልነበረም እየተናገረ የነበረው፣ ወይንም ደግሞ ምን ያህል ታላቅ ዋጋ ያለው የከበረ ነገር እንደሆነ ስለ ትንሣኤ እየተናገረ ነበረ። ትንሣኤ ትልቅ የከበረ ዋጋ ያለው ነገር ስለመሆኑ ነበር የሚናገረው። የሚናገረው ስለ ሰው body አካል ነበረ። ታውቃላችሁ፣ ያው የሰው አካል የተሰራው ከአፈር ስለሆነ ይበሰብሳል። ግን ያው አካል ባለመበስበስ ይነሳል። በውርደት ሲል በመከራ በችግር ብዙ አበሳን ከጠገበ በኋላ ወደ አፈር ይገባል። ግን በክብር ተመልሶ ደግሞ ይነሳል። በድካም ይዘራል ሲል ደካማ ስለሆነ ማለት ነው። ግን በኃይል ይነሳል። ይህ በቀጥታ እየተናገረ ያለው ስለ ሰው ነው። የሰው ስጋ body ቱታ ወይም ጭቃ ቤት ወይም ጆንያ ቢሆን በዚህ ታላቅ ክብር እና ሞገስ መነሳት ባላስፈለገው ነበረ። ሰው ከሞት ይነሳል። ሰው መንፈስ ቢሆን ስጋ body ው መነሳት ባላስፈለገው ነበረ። አንዴ የሰው ነፍስና መንፈስ ወደ እግዚአብሔር ከተሰበሰበ በኋላ ለምን እንደገና ከስጋ ጋር ተዋህዶ መነሳት አስፈለገው? ሰው መንፈስ ቢሆን ማለቴ ነው። ወይስ እግዚአብሔር ለሰው ማለትም ለመንፈስ body ን የፈጠረለት መንፈስ በስጋ ተገልጦ እንዲታይ ነው የሚለውን አባባል እኔ አልቀበልም። ምክንያቱም እግዚአብሔር መንፈስን ማየት ስለማይችል ነው ለመንፈስ አካልን የፈጠረለት? ወይስ መንፈስ ከመንፈስ ጋር መተያየት ስለማይችል ነው እግዚአብሔር ለመንፈስ አካልን የፈጠረለት? ይህንን ጥያቄ ቀስ ብለን ማሰብና መመለስ እንችላለን። በሮሜ ምዕራፍ 8 ላይ ያለውን ሐሳብ ስንናገር ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል አለ። እዚህ ጋር ጳውሎስ እንኳን በእግዚአብሔር መንፈስ ሆኖ ሲናገር አዳም ሕያው ነፍስ ያለው ሆነ ሳይሆን ያለው ሕያው ነፍስ ሆነ ተብሎ ተጽፏል አለ። አንዳንዴ የአማርኛ ትርጉማችን የሚሰጠውን error ብቻ ወይንም ከሚሰጠን error ብቻ ተነስተን አንድን ትምህርት ማስተማር በጣም ከባድና አደገኛ ነገር ነው። አዳም ሕያው ነፍስ ያለው ሆነ። ለምን? ምክንያቱም ፍጥረታዊ ሰው ስለሆነ፣ ስለተፈጠረ፣ ከምድር ከአፈር ስለተበጀ ሕይወት ተሰጠው። ግን ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይልና ቁጥር 46 ላይ ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም አለ። ይህን ሐሳብ ቀደም ብዬ ትንሽ አይተነው ነበረ። አሁን ትንሽ ፈታ አድርገን እንድናየው እፈልጋለሁ። ምን ማለት ነው ይሄ አባባል? ሁለተኛው አዳም ሕይወትን የሚሰጥ መንፈስ ሆነ ሲል በሌላኛው መጽሐፍ ትርጉም ሕይወትን ወይንም የሕይወትን ጽንስ የሚፈጥር መንፈስ ሆነ ተብሎ ተተርጉሟል። ይህንኛውን የፊኒሽኛው መጽሐፍ ቅዱስ ነው በ1938 የተጻፈው መጽሐፍ ቅዱስ እንደዚህ ብሎ የተረጎመው። ምን ብሎ ነው የተረጎመው? ሕይወትን ወይም የሕይወትን ጽንስ የሚፈጥር መንፈስ ሆነ ተብሎ ነው የተተረጎመው በፊኒሽኛው መጽሐፍ ቅዱስ። ተመልከቱ። ሁለተኛው አዳም ጌታ ኢየሱስ መንፈስ ነው ማለቱ ሳይሆን እርሱ ከሰማይ የወረደ ኃጢአት የሌለበት ንጹሕና ቅዱስ መንፈሳዊ ስለሆነ ከምድር አፈር ለተበጀው ለአዳም ወይም ለሰው ለወደቀውና ለሳተው ለኃጢአተኛው በኃጢአት ለተጨማለቀው ከእግዚአብሔር ተለይቶ ለጠፋው ጠፍቶ ለነበረው ሰው ሕይወትን ሰጠው አለ። ይህን ማለቱ እንጂ ጌታ ኢየሱስ መንፈስ ሆነ ማለት አይደለም። ቁጥር 46 ላይ እንደዚህ አድርጎ ገልጾታል። መጀመሪያ ወይም አስቀድሞ ፍጥረታዊው ቀጥሎ መንፈሳዊ እንጂ መንፈሳዊው መጀመሪያ አይደለም አለ። በጣም ግልጽ ንግግር ነው። ማለትም ፍጥረታዊው አዳም የዘላለምን ሕይወት የመኖር እድል ስላጣ ነው ሁለተኛው አዳም የመጣለት፣ ማለትም መንፈሳዊው ሰው ጌታ ኢየሱስ።
እንጂ መጀመሪያ ጌታ ኢየሱስ መንፈሳዊው ሰው ከሰማይ ወርዶ አዳም ተፈጥሮ እስኪስት ድረስ አልጠበቀውም ነበር ማለቱ ነበረ። This time ጌታ ኢየሱስ ክርስቶስ ሶስት ጊዜ ተወልዷል የሚል አባባል ወይንም ትምህርት እየተነፈሰ ነው ያለው። ከዛም በፊት እንዳውም በሰማይም ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነበረ ከመወለዱ በፊት። ከየት እንደተወለደም ባይታወቅ ግን ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ሆኖ ሳለ በላይ በሰማይም ተወልዶ ነበረ፣ የእግዚአብሔር ልጅ ነበረ የሚል ትምህርት አለ። ጌታ ኢየሱስ ክርስቶስ ከድንግል ማርያም እስከተወለደበት ጊዜ ድረስ ቃል ሆኖ ከዘላለም እስከ ዘላለም እግዚአብሔር ሆኖ ነበር የሚኖረው እንጂ ጌታ ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት አልተወለደም። ሶስቴም አልተወለደም። የተወለደውም አንዴ ነው። ከሞት ደግሞ ሲነሳ መጽሐፍ ተወለደ አይለውም። የሚለው ምንድን ነው? የሞተው ኢየሱስ በእግዚአብሔር መንፈስ አሰራር ከሞት ተነሳ ብሎ ነው የእግዚአብሔር ቃል የሚናገረው። ወይንም ደግሞ በሌላ አነጋገር ስናይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ ቃሉ ከመወለዱ በፊት ጌታ ቃል የነበረው እግዚአብሔር የእግዚአብሔር ልጅ ነበረ የሚለው ሐሳብ እንድናስተካከል እፈልጋለሁ። ሮሜ ምዕራፍ 8 ቁጥር 49 ላይ ሲቀጥል እንዲህ ይላል፣ የዚያን መሬታዊውን መልክ ማለትም ከአፈር የተሰራውን የአዳምን መልክ እንደለበስን እንዲሁ የሰማያዊውን መልክ ደግሞ እንለብሳለን አለ ጳውሎስ ሲናገር። ጳውሎስ ምንም እንኳንስ ስለ ፍጥረታዊው አዳም እና በትንሣኤ ስለሚነሳው አዳም እንኳን ቢናገር ግን የሚያወራው ስለ አንድ ሰው ነበረ። ስለ አንድ ሰው ነበረ ጳውሎስ የሚያወራው እንጂ ሰውን ነጣጥሎ ወይ ስለ መንፈሱ ወይንም ደግሞ ስለ ነፍሱ ወይንም ደግሞ ስለ ስጋው ብቻ አልነበረም። ማለትም መጀመሪያ ከአፈር የተሰራው የአዳምን አካል ይዘን ነበረ። በኋላ ደግሞ ከሞት በመነሳት በኩር የሆነውን የማይሞትና የማይበሰብሰውን አካል ለብሶ የተነሳውን ሰው የሆነውን የኢየሱስ አይነትን አካል እንለብሳለን ነበር ጳውሎስ እያለ ሲነግረን የነበረው። ያው በዚህም በዚያም ያው አንድ ሰው ነው የሚሽከረከረው። አንድ body በአዲስ አካል ይነሳል። የዛው body ነፍስና መንፈስ ደግሞ ወደ body ው ይመለሳሉ። ከዚህ በፊት በቀደሙ ትምህርቶቼ ጠቅሻቸው ነበረ። ጌታ ኢየሱስ ለመሆኑ ከሞት ሲነሳ መንፈስ ሆኖ ነበር ወይ የተነሳው? ይህንን ትንሽ explain አድርጌ ነበር ቀደም ባሉት ትምህርቶች። መንፈስ ሆኖ አልነበረም ጌታ ኢየሱስ ክርስቶስ የተነሳው። ምክንያቱም ጌታ ኢየሱስ ከሞት ከተነሳ በኋላ አሳና ማር በልቷል። የሰውነቱ ማንነት አልተቀየረም ነበር። ግን አካሉ ሰማያዊ ስለሆነ፣ የሚሞትና የማይበሰብስ ስለሆነ፣ የምድር ሕግ ሊይዘው ስለማይችል ነበረ በተዘጋ በር ውስጥ አልፎ በደቀ መዛሙርቱ መካከል ሲገለጥ የነበረው እንጂ ጌታ ኢየሱስ በምድርም ላይ እያስተማረ እያለ መንፈስ አልነበረም። ከሞት ከተነሳም በኋላ ወደ መንፈስነት አልተቀየረም ነበረ። ለቶማስ ያለው ይሄንን ነበረ። ለምን ትጠራጠራለህ ቶማስ? እኔው ኢየሱስ ያው በመስቀል ላይ የተሰቀልኩት እንደሆንኩኝ ጣትህን በእጄ አምጣና አስገባ፣ እጅህን በጎኔ አስገባ፣ እመን፣ ያመንክ እንጂ ያላመንክ አትሁን አለው። አንድ ነገር ለማለት እፈልጋለሁ። ሰው ያው ሰው የሞተው ሰው የማይሞትና የማይበሰብሰውን አካል ለብሶ ይነሳል እንጂ እግዚአብሔር አዲስን ሰው እንደገና አይፈጥርም። የፍጥረት ስርዓት ቆሟል። እግዚአብሔር በስድስተኛው ቀን መፍጠርን ጨርሷል። አዲስን ሰዎች እንደገና አይፈጥርም። ታውቃላችሁ፣ ጌታ ኢየሱስ ከሰማይ ሲወርድ የሰውን ስጋ ለብሶ ከመጣ በኋላ ከሞት ከተነሳም በኋላ መንፈስ ካልሆነ ሰው ከጅማሬውም መንፈስ አልነበረም። ከሞትም ሲነሳ የሰማያዊውን አካል ለብሶ ይነሳል እንጂ መንፈስ አይሆንም፣ ወደ መንፈስነት አይቀየርም። ያልኩት ምንድን ነው? ኢየሱስ ክርስቶስ ከሰማይ ሲወርድ የሰውን ስጋ ለብሶ ሲመጣ መንፈስ አልነበረም። ከሞትም ሲነሳ ደግሞ መንፈስ አልነበረም። ሰውም ሲፈጠር መንፈስ ካልሆነ ከሞትም ሲነሳ ደግሞ መንፈስ ሆኖ ወደ መንፈስነት አይቀየርም። ጌታ ኢየሱስ የመላእክትን ዘር አልያዘም ይላል በዕብራውያን ምዕራፍ 2 ቁጥር 16 ላይ። መንፈስ አልሆነም ወይንም መንፈስ ሆኖ አልተገለጠም ለማለት ነበረ። ለዚህ ነው ስጋ መሆኑንና ሰው መሆኑን ለማረጋገጥ የአብርሃምን ዘር ይዟል ያለው።
አብርሃም መንፈስ ሳይሆን ሰው ነበረ፣ ስጋ። ጌታ ኢየሱስ በአባቱ ቀኝ የተቀመጠው መንፈስ ሆኖ ሳይሆን የጌቶች ጌታ የነገስታቶች ንጉሥ የሆነው ሰው ነው። በራእይ 1:13 ላይ እንዲህ ይላል፣ አየሁ፣ በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። የጌታ የኢየሱስን ሰዋዊ ምስል ዮሐንስ ሲመለከት እንደ ሞተ ሰው ሆኜ ከእግሩ ስር ወደቅኩ አለ። ምንድን ነው ጌታ ኢየሱስ ለዮሐንስ የተናገረው? ምንድን ነው ያለው? አትፍራ፣ ፊተኛውና መጨረሻው እኔ ነኝ። ሞቼ ነበርኩ፣ ግን እኔ ኢየሱስ ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። ታውቃላችሁ፣ ጌታ ኢየሱስ የሰውነቱን ማንነት ከሞትና ከትንሣኤው በኋላ እንኳን አልቀየርም ነበረ፣ አልካደም ነበረ። መንፈስ ሆኛለሁ አላለውም ነበረ። ሰው ከሞት በትንሣኤ አካል ሲነሳ መንፈስ ሳይሆን የሚሆነው እንደ መልአክ ነው የሚሆነው። እዚህም ላይ መልአክ ይሆናል አይደለም ያለው። ያልኩት ግን እንደ መልአክ ይሆናል። እንደ መልአክ ይሆናል ሲል ምድራዊ ግራቪቲ የማይዘው፣ የምድር ሕግና የተፈጥሮ ሕግ የማይገዛው፣ በኃጢአት የማይሸነፍ፣ የማይራብ፣ የማይዋረድ፣ የማይጋባ፣ የማይዋለድ ሕያው ሰው ሆኖ ይኖራል እንደ መልአክ። ግን መላእክት አይሆንም። የሰውነቱ ማንነት አይቀየርም። እግዚአብሔር አምላክ ይባርካቸው። ክፍል 14ን በዚህ ጨርሰናል። የዚህን ትምህርት የመጨረሻውን ክፍል 15ን በሚቀጥለው ይዤ እቀርባለሁ። ጌታ ኢየሱስ ይባርካቸው።
ኢየሱስ በመንደሩ በሰፈር ውስጥ ያልፋል፣ በሰፈር ውስጥ ያልፋል ሲባል ሕመምተኛው መንገዱን ይይዛል፣ መንገዱን ይይዛል። የዳዊት ልጅ ማረኝ ብሎ የሚጮኸው፣ ብሎ የሚጮኸው በእውነት ተምሮ ተፈውሶ ይገባል፣ ሁሉም ተፈውሶ ይገባል። ሰባራ ጠቦት ያልጸና አገልግል የደከመን በግ አለና ዛሬም ወደዚህ ና። ሰባራ ጠቦት ያልጸና አገልግል የደከመን በግ አለና ዛሬም ወደዚህ ና። ሰባራ ጠቦት ያልጸና አገልግል የደከመን በግ አለና ዛሬም ወደዚህ ና፣ ዛሬም ወደዚህ ና፣ ዛሬም ወደዚህ ና፣ ዛሬም ወደዚህ ና፣ ዛሬም ወደዚህ ና። በመንደሩ ስታልፍ ጨርቅ ይፈውሳል፣ ያኔ ጨርቅ ይፈውሳል። የበሽታን ስሩን ምንጩን ያደርቃል፣ ምንጩን ያደርቃል። ራብተኛው በልቶ ጠግቦ ይገባል፣ ሁሉም ጠግቦ ይገባል። ዛሬ በቤት ውስጥ ስንቱ ተርቧል፣ ስንቱ ተርቧል። የክብር ንጉሥ በበሩ ሰላም በሌለበት ሰላም ነው ይባላል፣ ሰላም ነው ይባላል። ደስታ ባለበት ሐዘን ይወራል፣ ሐዘን ይወራል። ሕዝብን እንቆቅልሽ ጥያቄ ሞልቶታል፣ ጥያቄ ሞልቶታል። የሚያሳርፈውን አንተን ይመኛል፣ አንተን ይጠማል። የእንቆቅልሽ ጌታ ሁሉን የምትፈታ እጆችህን ጭነ ኢየሱስ የሕዝብን ራስ ዳስ። የእንቆቅልሽ ጌታ ሁሉን የምትፈታ እጆችህን ጭነ ኢየሱስ የሕዝብን ራስ ዳስ። የእንቆቅልሽ ጌታ ሁሉን የምትፈታ እጆችህን ጭነ ኢየሱስ የሕዝብን ራስ ዳስ፣ የሕዝብን ራስ ዳስ፣ የሕዝብን ራስ ዳስ። አንተ በጉባኤ መሃል ከተገኘ ጌታ መሃል ከተገኘ ማዳንና ፈውስ አብሮ ይገኛል፣ አብሮ ይገኛል። የደረቀው አጥንት ከሸለቆ ይወጣል፣ ዛሬም ከሸለቆ ይወጣል። ሕይወትን አግኝቶ ለምልሞ ይቆማል፣ ለምልሞ ይቆማል። ጤነኛ መስለን ስንመላለስ አንተ ሳትገባ ከደጅ እንዳትመለስ፣ ድካማችንን ይልቅ አሳይተን እንጥራ ጌታ ኢየሱስ እናና ፈውሰን። ጤነኛ መስለን ስንመላለስ አንተ ሳትገባ ኢየሱስ እንዳትመለስ፣ ድካማችንን ይልቅ አሳይተን እንጥራ ውዴ ኢየሱስ ናና ፈውሰን። ጤነኛ መስለን ስንመላለስ አንተ ሳትገባ ከደጅ እንዳትመለስ፣ ድካማችንን ይልቅ አሳይተን እንጥራ ጌታ ኢየሱስ ናና ፈውሰን፣ ናና ፈውሰን፣ ናና ፈውሰን፣ ናና ፈውሰን፣